ይግቡ ይግቡ። አታሳያላችሁ አታሳይም? ምን ይታያችኋል? ወደዛ ጋር አሉ እንዴ ሁሉ?
ይሄ ያንተ ነው እያሉኝ ነው እንግዲህ፣ ይሄ ልጅ ያንተ ነው እያሉኝ ይታያችኋል። ማዘርዬ መዋጮም ቢኖር አዋጥቼ ይሄ እንዴት ትንሽዬ እዚህ ጋር ማትታይ እንግዳ እንኳን ቢመጣ ለይቶ አቤል ነው የማይለኝን እንዴት ነው እንዴት እንደው ፍረዱኝ ነው በቃ እኔ ፍረዱኝ ነው የምለው።
እንግዲህ አሁን ስድስተኛ ልጅ።
እንኳን ደህና መጣችሁ ወደ ቤታችሁ።
እንኳን ደህና መጣችሁ። እንግዲህ ካሜራ ደቅነን
ምንድን ነው?
ዛሬ በካሜራ ነው።
በቤታችን።
እንግዲህ የሰጣችሁን አደራችሁን እንግዲህ ጥሩ አድርገን የተወጣን ይመስለናል። እንግዲህ ካለው ትንሽ ሰዓት አንጻር ተዘጋጅታችኋል?
Surprise አላችሁ።
ተዘጋጅታችኋል?
ምንድን ነው?
አደራችሁን እንግዲህ እንጠቀሙ።
የእናንተ ነገር።
ይግቡ ይግቡ። አታሳያላችሁ አታሳይም? ምን ይታያችኋል? ወደዛ ጋር አንዴ አናሳይም ብሎ ከልሉ። አሉ እንዴ ሁሉ? ሁሉም አሉ። እሺ ለማየት ዝግጁ ናችሁ? ሸፍኑት ሸፍኑት። ማግኘት ነገር አይቻልም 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 አይቻልም።
አባትና እናት አይባልም። እንደዚህ ደጃ እናስጠና።
ተዘጋጅታችሁ ይከፈት። ግቡ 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 ግቡ። እንዴት ነው? ከፎቶ ይጀምሩ ከልጆቻችን።
ውስጣችሁ እንዴት ነው እባክህ?
እሺ ከፎቶ እንከፍትላቸው።
በጣም ብዙ እዚህ ጋር
አዎ፣ ቅር የተሰኘበት ነገር መናገር ትችላለህ።
ቤተሰቦች ከኔ ፎቶ ብትጀምሩ ደስ ይለኛል።
እሺ እዚህ ጋር እንግዲህ ያው ያደረግነው
ይሄ ያንተ ነው እያሉኝ ነው እንግዲህ፣ ይሄ ልጅ ያንተ ነው እያሉኝ ይታያችኋል። ማዘርዬ
እንዴት ነው? ቆንጆ ነው አደራደራችን።
በጣም ቆንጆ።
ምንድን ነው አሁን አንተ ምንድን ነው ቅር የተሰኘኸው ነገር ምንድን ነው? ተናገር።
መዋጮም ቢኖር አዋጥቼ ይሄ እንዴት ትንሽዬ እዚህ ጋር ማትታይ እንግዳ እንኳን ቢመጣ ለይቶ አቤል ነው የማይለኝን እንዴት ነው እንዴት እንደው ፍረዱኝ ነው በቃ እኔ ፍረዱኝ ነው የምለው።
አይ ጨመር ጨመር አድርጋ እንደኛ ሁለት ሶስት ስታረገው እንትኑም ፓኬጁም ሰፋ እያለ ይመጣል።
አዎ፣ አሁን ይኸውልህ
አንተ ጊዜውን ከብዷል እኮ ጊዜውን ከብዷል።
ቆንጆ ነው።
ቆንጆ ነው።
ይስጥልን።
አዎ፣ የራሄልም አለ ምናልባት አጋጣሚ ባለቤቷን ፎቶ ስላላገኘ ነው በቀጣይ ይቀየራል። ከባለቤቷ ጋር የተነሳችውን
ማብራሪያ ስጥ abstract።
እዚህ ጋር ደግሞ ያው ያላገባው አንድ ብቸኛ የቀረው ልጃቸው አለ ብቸኛው። አሁን እንግዲህ ወደፊት የሆነ ነገር አለ አይደል?
ወጣት መስፍን አለ።
የሆነ ነገር አለ። እሱ ደግሞ እንግዲህ ሲቀጥል ይሆናል። እዚህ ጋር ያለው ልጅ ትንሽ ያው በካፒታል ትንሽ መዋጮ ላይ አነሳ ስለሆነ
እድር ነው እንዲያሰራልን ምንድን ነው?
አይ ቆንጆ ነው ነገር በጣም ወድጄዋለሁ። እታች ግን መሆንህ ነው አሁን አንተ ቅር ያለ ወይስ እንዴት ነው?
አይ ታች መሆኔ ሳይሆን አነስ ማለቱ ነው። ግን ችግር የለውም። By the way እነስ ማለት ነው።
በትንሽ ቤት ነው ሲሳይ ያለው ይባላል።
ቆንጆ ሆኗል።
በትንሽ ቤት ነው ሲሳይ ያለው ይባላል።
እስቲ ወደ ላይ ደግሞ እናሳያቸው አይደለ? ግቡ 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 ግቡ።
በጣም የሚያምር ነው። በጣም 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 ቃል ፈርኒቸር የተባረከ ይሁን። አሜን።
እኛ የምንቀመጥ
ሌላ በመሰለህ
እቺኛዋ እንትን አድርጋት እዚህ ጋር ስብሰባ መምሪያ ነው ጉዳዩ። የቤተሰብ ጉባኤ ሲኖራል
ሰብሰብ ብለን አንድ ላይ
የሚያንሰው ወንበር ይኖራል። እሱን ተዘጋጁበት።
ችግር የለም።
ተጨማሪ ወንበር እናሟላለን። ምንም አያሳስብም።
አለ እኔ ጋም አለ።
ቆንጆ ነው። ወደዳችሁት?
በጣም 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 ደስ የሚል ደስ የሚል
በጣም በጣም በጣም
ስለዚህ አሁን ደግሞ
ምርጫ የመርጣችሁት።
ወደ ሶፋው ደግሞ ሄዱና ሶፋውን ተመልከቱ። መጨረሻ ላይ እንግዲህ አንድ ላይ ትናገራላችሁ።
ስሜታችሁን በደንብ ትነግሩናላችሁ።
የእኛ ነው።
ይኸው ፎቶአችሁ አልቀረም። የእናንተ ፎቶ በትልቁ ፈገግታችሁ በጣም ያምራል። አዎ፣ ተመስገን።
ነገር አዘጋጅተሽ
ይስጥልን።
ይኸው ቲቪውም ከስር
ምን እንዲያደርጋችሁታል?
ሁሉም ነገር ተስተካክሏል።
ያስተካከላችሁት እንደዚህ
አሪፍ ነው አይደለ?
ወጥተን እስከምንገባ ድረስ አስተካክላችሁ ትጠብቁን እንደ
ተጋብታችሁ ስትወጡ ውስጥ የመጀመሪያ ቤታችሁን አስታውሳችሁ ምን አይነት ቤት ነበረ? እግዚአብሔር ይመስገን፣ እግዚአብሔር ታላቅ ነው። ለዚች ቀን ለዚህ ሰዓት አድርሶናል እና እስቲ ያንን ጊዜ አስባችሁ ምን አይነት ቤት እንደነበረ እስቲ ብትነግሯቸው ለተመልካቾች።
አዎ፣ የዛን ጊዜ ቤት የተከራየ ነው። አንድ ክፍል ቤት ናት። በጣም ጠባብ ናት። የእንጨት ቤት ናት። የጭቃ ቤት ናት እና በጣምም ደግሞ የቆሸሸች ነበረች። እሷን አስማምረን ነበር እና እሷ እዛች ውስጥ የገባ ነው።
እኛ ደርሰን እንኳን በነበረበት ጊዜ ያው ትንሽዬ ቤት ነበረች። አንድ ክፍል ቤት እንደነበረ አስታውሳለሁ፣ በእኔ እድሜ ማለት ነው። ከዛ በኋላ ደግሞ ያው እኛ ደርሰን እኛ እሷ በነበርንበት ጊዜ ከዛ ወጥተን ደግሞ ይኸው ትልቅ ቤት እግዚአብሔር ፈቅዶ ደግሞ በጊዜያቸው ሰርተው ደክሞ ደግሞ ያንን ቤት ደግሞ ለመብቃት ደርሰናል። ያው ደግሞ ዛሬ ደግሞ ያው ጊዜ ተለውጦ ልጆች ደርሰን ሁላችንም ደግሞ ትዳር ይዘን ደግሞ ያው ዛሬ ደግሞ ያማረ ቤት፣ ያማረ ህይወት፣ ያማረ ነገር ላይ ደግሞ ደርሰዋል። እግዚአብሔር ደግሞ ቀሪውን ዘመን ደግሞ የተሻለ የደስታ ሴት እንዲያደርግላችሁ ነው ትልቁ ምኞታችን። እኛ እግዚአብሔር ይመስገን፣ እግዚአብሔር ፈቅዶ እናንተም በደስታ ተቀብላችሁት ወዳችሁት ስለኖራችሁ በጣም ደስ ይላል። ግን በጣም ትዝ የሚላችሁ እኔ የማስታውሰው ቤት በተለይ ያው እኛ ከተወለድን በፊት ከመጀመሪያ ላይ የነበረውን ቤት እናንተ ታውቁታላችሁ። እኛ ግን እኔ ደግሞ እኔና እሷ በነበርንበት ደግሞ ደርሰን የነበርንበት ተከራይተን የነበርበት ቤት በጣም እናስታውሰዋለን እና አዎ፣ ያንን ቤት በደንብ እናስታውሰዋለን።
በወረቀት።
ያው ኮርኒስ የለውም።
በወረቀት ግድግዳውን።
አዎ፣ ግድግዳው ጋዜጣ ነበረና።
ትዝ ይለኛል። ማዘር ራሱ የክርስቲያኖ ሮናልዶ አድናቂ ነበረች እና በጣም ብዙ የክርስቲያኖ ሮናልዶ ስዕሎችን ተለጥፈው ነበር።
ይኸውልህ የዛ ጊዜ የነበረው ጋዜጣ በቃ ያው እኛ ጋር ነበር የሚነበበው፣ ዕለታዊ ጋዜጣ በለው በቃ በየቤቱ እንዳለ በድሮ ጊዜ ቤታቸው ላይ የሚለጠፍ ጋዜጣ ነበር እና
እንደ ባህል ነበር መሰለኝ አይደለ? እንደ ባህል።
ከዛ ደግሞ kitchen የለም፣ ውጭ ነው። እንደዚህ normal እንጨት እንጨት ተደርጎ በዳስ ነገር ነው፣ እንጨት እንጨት ተደርጎ ወይ ፌስታል ነው የሚከለለው እና አመድ ነው።
በዳስ።
ግን ያ ጊዜ ይናፍቃል እኮ እውነት፣ ስለ እውነት ነው።
አዎ።
እኛም በጣም ነው የሚናፍቀው።
እንጨት ነው።
ጋዜጣው ግን የ waterproof ነት ባህሪ ያለው ይታጠባል።
አይ ትበላ ትበላና እጅህን ውሃ ላይኖር ከቻለ ጋዜጣው ላይ።
ስለዚህ ቅባት proof ነው ማለት ነው።
አዎ፣ በጣም የሚገርም የዛ ጊዜ ማለት ጋዜጣ ብዙ ጥቅም ነበረው። የኢትዮጵያ የብዙ ኢትዮጵያውያን ታሪክ ነው ባይዘው ይሄ ጠረጴዛውም ጋዜጣ ይደረግለታል። የምግብ ጠረጴዛ የምትባል ሳጠራ አለች። ይሄ በሸንበቆ በምትሰራ ሸንበቆ አይደል የሚባለው ይሄ እንትኑ አዎ፣ በሸንበቆ ሳጠራ ነገር ሆኖ የሚሰራ አለ እና እጅ ሙያ በእሱ ይሰራል። ላዩ ላይ ጋዜጣ ይደረግበታል። ብቻ ያው ጊዜውን የዋጀ በዘመኑ የዋጀ ነገር የነበረ ነበር።
ጋዜጣ ብቻ ሳይሆን ስዕል አለ። ይሄ ስዕላቶች ነበሩ። ስዕል በመጽሐፍ ላይ የመጽሐፍ ላይ ስዕል እሱ በጋዜጣው ላይ እንደዚህ ፋሽን ነበረ። እንደዚህ የኛ ጊዜ እሱ ነበር እየለጠፈ።
እሱ ብቻ አይደለም ደግሞ እሱ ብቻ አይደለም ደግሞ ይሄ አንበሳ ደግሞ ይሄ
በነበረበት ዘመን ማለት ነው። እኮ አንበሳ የሆነች ደግሞ ቀይ ልጅ አለች።
አንተ ደርሰበታል እንደ እሱንም።
አንዳንዴ አሁን የአሁኑ ዘመን ልጆች አልታደሉም ብዬ የማወራበት ዋና ምክንያት ይሄ ነው።
የምሬን ነው የምላችሁ። የአሁኑ ዘመን እኮ
ብዙ ቤት ግን ጋዜጣ ይደረጋል፣ ሳይነበቡ ነው የሚለጠፉት። Father አንብቦ ያልጨረሳትን ጋዜጣ እንድትለጠፍ አይፈቅድም።
አይፈቅድም ነበር።
ኪሳራ ነው ለእሱ፣ ገብቶሃል።
ግን ጠቀመኝ። እኔ ትምህርት ላይ ጎበዝ እንደሆን፣ ማንበብ ላይ ፈጣን ሆኜ ቶሎ እንድረዳ አረዳኝ። ያኔ እንደዛ
Father ወይኔ አንብበ ነው እዛ ግድግዳ ላይ የሚለጠፈው።
እኔ ደግሞ አጣራላችኋለሁ።
በጊዜው የመጀመሪያችን አንድ ክፍል ነበረች። ያቺ ክፍል በቃ ያው በጣም የጭቃ ቤት ናት። እና ያቺ ክፍል እዛች ውስጥ አብረን ስንኖር ስንኖር ያው እነ ራሔልም ሄኖክም የተወለዱት እዛ ቤት ውስጥ ነው። ከዛ በኋላ ያው ቤቷ ትንሽ ስለጠበበችን ሻል ያለች አንድ መኝታ ቤት ያላት፣ አንድ ሳሎን ያላት፣ kitchen የላትም። እዛች ነው የምናበስለው። እሱን ነገር ተከራይተን ነው። ከዛ በኋላ እናንተ ነፍስ እያወቃችሁ ትንሽ እንትን እያላችሁ ሄዳችሁት ብዙ ነገር አሳልፈናል። ብዙ ነገር እንትን ብለናል። አሁን ደግሞ እግዚአብሔር የተመሰገነ ይሁን፣ ወልደን የልጅ ልጅ አይተን ይኸው ምስጋና ይግባው በልጆቻችን። እናንተም ደግሞ እድሜና ጤና ይስጣችሁ። እንዲህ የሚያሳምር እንዲህ የሚያደርግ ልጅ ይስጣችሁ። ተባረኩ፣ ብሩክ ሁኑ። ደስ አድርጋችሁናል። እኛ እንደዚህ አድርጋችሁ ትጠብቁናላችሁ ብለን አልጠበቅንም። በጣም በእውነት በጣም ደስ ነው ያለኝ። ጥሩ ነው መቼም የሰው የደከመ ሰው የለፋ ሰው እዚህ ይደርሳል።
እግዚአብሔር ይመስገን።
እግዚአብሔር ተመሰገነ።
በእውነት በጣም ነው ደስ ያለኝ። እኔ በጣም በእውነት እግዚአብሔርን በጣም አመሰግነዋለሁ።
ምስጋና ይግባው።
ክብሩ ይስፋ ለመድኃኒዓለም፣ ሁሉን አድርጎልናል። ዛሬ እናንተ እንደዚህ ደርሳችሁ እኛ ለዚህ በቅተን ይህን ሁሉ ወግና ማዕረግ ያሳየን አምላክ ክብሩ ይስፋ። እናትና ልጁ ክብሩ ይስፋ፣ ሰማዕቷ ክብሩ ይስፋ። ሁሉን አደረገልን ጌታ። እግዚአብሔር ይስጣችሁ፣ ብድር ይድረሳችሁ፣ ጤና እድሜ ይስጣችሁ። በጣም ነው እውነት እንትን የሚያስብለኝ እኔ ይሄ ሁሉ በዚህ እድሜ ሁሉ ይህን ነገር ማየቴ በጣም ነው እግዚአብሔርን የማመሰግነው በእውነት። እግዚአብሔር ይስጣችሁ፣ ብድር ይድረሳችሁ። መድኃኒዓለም ይስጥልን፣ ካለን አይለየን ይስጥልን። ይህንን ሳናስበው እንደዛ አድርጋችሁ
እንደዚህ አድርጋችሁ እንደዚህ አሳምራችሁ ይሄ ሁሉ ነገር በእውነት እንዴት እንዳቀዳጃችሁት
በጣም ደስ የሚል በጣም በጣም እግዚአብሔር ይስጣችሁ። በልጆቻችሁ አገኙት። ጤና እድሜ ይስጣችሁ።
ጤና እድሜ ይስጣችሁ። ተባረኩ፣ ብሩክ ሁኑ፣ ብሩክ ሁኑ። ደስታ እኮ ነው። እኛ እግዚአብሔር እንደዚህ ስላደረሰን ለዚህ ስላበቃን ጥሩ ነገር ስላሳየችው ያ ደስታ ነው የሚያስለቅሰን እንጂ ሌላ አይደለም።
ይሄ የኢዮብ ክፍል ነው። እንዴት አያችሁት? አልጋው ቆንጆ ነው አይደለ?
በጣም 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 ያምራል።
ያምራላ። እንግዲህ በቃ ያምራላ።
በጣም ተባረኩ፣ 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 ብሩክ ሁኑ።
በቃ እንግዲህ ከዚህ በኋላ አሜን አሜን አሜን። እስቲ እናንተን ደግሞ እንየው። የእናንተም አለ።
ሌላም አለ።
እንደ አዲስ ሙሽራ አደረጋችሁን እኮ።
አዲስ ሙሽራ።
በስመ አብ።
እስቲ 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 ቁጭ በሉበት እና እስቲ አረፍ በሉበት። እስቲ ወገብ ማሳረፊያ፣ ወገብ ማሳረፊያ ያምራል። እንዴት ነው?
ጎበዝ ጎበዝ።
ያምራል አይደል?
የሚያማምረው የሚያምር ደስ የሚል በጣም ደስ የሚል ደግሞ ደስ የሚል
ጠጋ በል ነው ወደዚህ። እንግዲህ አሁን ስድስተኛ ልጅ።
ደስ የሚል አልጋ። ደስ የሚል በጣም
ብሩክ ሁኑ። እንዳሳያችሁ ለእናንተ ብድር ይድረሳችሁ።
እግዚአብሔር ይስጣችሁ፣ ብድር ይድረሳችሁ። በጣም ደስ ይላል። በጣም ደስ የሚል ቆንጆ አልጋ።
ያምራል አይደል?
በጣም
ማሽኑ አዲስ ነው ያደረጋችሁት አይደል?
አዎ።
በጣም የሚያምር ደስ ይላል።
ደስ ይላል።
በጣም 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 ተባረኩ። ደስ ብሎናል። ደስ ይበላችሁ።
ራሳችንን ያመረት ነው።
ራሳችሁን ያመረታችሁ።
በቅርቡ እንግዲህ ደግሞ ለገበያ እናቀርበዋለን።
በጣም ደስ የሚል ደስ የሚል በጣም ጎበዝ ጎበዝ ጎብዛችኋል። በጣም በጣም ጎብዛችኋል። ደስ ይላል።
እናመሰግናለን።
በጣም ደስ ይላል። ተባረኩ።
No እረፉ፣ በቃ ሳሎን እረፉና እንጫወታለን።
ደስ ይላል በጣም ተመስገን ተመስገን ተመስገን።
መሰረት ታስሚያቸው።
እሰይ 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 ደስ ይላል። ተመስገን ተመስገን ተመስገን። እሰይ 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 ተባረኩ። እሰይ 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 መድኃኒዓለም ይስጣችሁ። ተባረኩ ተባረኩ።
አሜን አሜን።
እዚያ ደርሰን ጌታ ክብር ምስጋና ይግባው። ተባረኩ፣ ብሩክ ሁኑ። ይህን እንደዚህ ለእኛ እንዳሳያችሁ ደግሞ ብድሩ ደርሶ የወለዳችሁት ደግሞ እንደዚህ ያሳያችሁ ጊዜ ይስጥልኝ። ተባረኩ፣ ብሩክ ሁኑ።
እግዚአብሔር ይስጥልን፣ ብድር ይድረሳችሁ። በእውነት ከልጆቻችን ደግሞ አልፎ እነሱም ልጆቻችን ናቸው። ግን ይህን ነገር ከእነሱ ጋር ተባብረው ይኸው ቀን ሙሉ ውለው ቁጭ እንትን ብለው ይህን ሁሉ አድርገው እኛን እዚህ ላደረሱን እዚህ ላደረጉን እግዚአብሔር ይስጣቸው። አዎ፣ ብድር ይድረሳችሁ። እግዚአብሔር ይስጥልን። በልጆቻችሁ አግኙት። እግዚአብሔር ይስጥልን።
በጣም ነው የተደሰትነው።
በጣም ደስ ብሎናል።
በጣም ነው በእውነት ከምንም በላይ ደስ ያለን እኛ እንዲህ አልጠበቅነውም እኮ ያላሰብነውን ያደረጋችሁን እግዚአብሔር ይስጣችሁ።
ደስ ይበላችሁ። እግዚአብሔር ይስጥልን።
ሁላችሁም ተባረኩ፣ ብሩክ ሁኑ። ይህንን ነገር ሁሉ እናንተም ነገ እዩት። ነገ እግዚአብሔር ያሳያችሁ። ልጆቻችሁ የተባረከ ሁኑ። ውለዱ፣ ክበዱልን። ዘራችን ሁሉ ይብዛ።
አሜን።
አዎ፣ ዘሩ ይብዛ። አዎ፣ እናንተ ብትወለዱ ዛሬ እንደዚህ ያሳያችሁ።
አሜን። አዎ።
የተባረከ የተቀደሰ ልጅ ይስጣችሁ። ለሰውም የሚመች ለእናንተም የሚመች ለሀገር የሚጠቅም ልጅ ያርጋችሁ። እድሜያቸውን ከፍ ያርጋችሁ። ረዘም ይሆንላችሁ። ተባረኩ፣ ብሩክ ሁኑ። ደስ ነው ያለን። ደስ ይበላችሁ። በጣም ደስ ይበላችሁ።
እናመሰግናለን። እንግዲህ ተመልካቾቻችን እናንተም ደስ እንደተሰኛችሁ ባለሙሉ ተስፋ ነን። እንግዲህ እናንተም የተሰማችሁን comment ላይ እየጻፋችሁ እናስቀምጡልን። እንግዲህ በቀጣይ በአዲስ ቪዲዮ ከእናንተ ጋር የምንገናኝ ይሆናል። እስካሁን ሰዓት ድረስ አብራችሁ ስለቆያችሁ እናመሰግናለን። እንወዳችኋለን። ሰላም ሁኑ።